ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በጋምቤላ ክልል ዲማ ወረዳ የሚገኘውን የአኮቦ ኢትኖ የማዕድን ኩባንያ ጎበኙ። ኩባንያው በጥሩ ደረጃ ላይ እንደሚገኝና በቅርቡ ስራ እንደሚጀምርም ተገልጿል። የምስራቅ አፍሪካ ተጠባባቂ ኃይል ኢትዮጵያ በቀጠናው ሰላምን ለማረጋገጥ በሚካሄዱ ወታደራዊ ኦፕሬሽኖች ላይ ያላትን ተሳትፎ አደነቀ። የተጠባባቂ ኃይሉ ልዑክ በኢትዮጵያ ወታደራዊ ዝግጁነት ዙሪያ የጋራ ምክክር አካሂዷል። የኮሪደር ልማት ስራው አዲስ አበባን ለነዋሪዎቿ ምቹና ዓለም አቀፍ ደረጃዋን የጠበቀች ከተማ እንድትሆን አስችሏታል ሲሉ ከንቲባ አዳነች አቤቤ ገለጹ። ፕሮጀክቱ ለ47 ሺህ ወጣቶች የስራ ዕድል መፍጠሩንም ከንቲባዋ ተናግረዋል። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ የኒኩለር ቴክኖሎጂን ለሰላማዊ ዓላማ መጠቀምን በተመለከተ ከቻይና ብሔራዊ የኒኩለር ቴክኖሎጂ ኃላፊዎች ጋር ተወያዩ። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ባከናወናቸው የሰው ሰራሽ አስተውሎት ቴክኖሎጂን መሰረት ያደረጉ የፈጠራ ውጤቶች የፓተንት መብት ማግኘቱ ተገለጸ።